ስል መንፈሳዊ ነገር አይገባም። ለምን ክደህ ሄደሃል? የካድክ ነህ።
ሶፊ፣ ወደ እናቱ መመለስ መካድ አይደለም። የወለደችህ ስክዳት የነበረችው እናትህ፣ ሳሽሟጥጣት የነበረችው እናት ነች ለካ። አሁን ገባኝ ጌታ ሆይ፣ እናታችሁን ውደዱ ብለህ ያስተማርክ ጌታ፣ እኔ አንተን እናት ስጠላ እንዴት ቻልከኝ? ምን አይነት ታጋሽ አምላክ ብትሆንስ ነው?
ለምን ጠላ? አንተ ጴንጤ ያለ ዶክተር ከሆንክ በተረጋጋ ይኸውልህ፣ እሺ ትጮዋለህ ትሉኛላችሁ። ችግሩ ተሜ የሚያውቃል፣ ደሜ የሚያውቃል። እኔ እንደዚህ አይነት ነገር የለብኝ። ፕሮቴስታንት እያለ ማርያምን ትጠላት ነበረ?
ስለ እሷ እንድናወራ መች ይፈቀድልናል?
ማን የከለከለ?
ይፈቀድልን ነበር እንዴ?
እንዴ?
Totally church ውስጥ ስለ ማርያም ተወርቶ ያውቃል እንዴ? ኧረ በእናትህ ሶፊ ተው። በስህተት ስለ ማርያም
ለምን?
እኮ ያለብህ መውጣት እኮ ነው ያለብህ።
ተሜ እኛ አክብረን አሁን የኦርቶዶክስ መዝሙር even እናንተ ያልከፈታችሁትን ደምረው ዘምሮ
እኮ እኔ አልከፈትኩም።
እንደዛ አይባልም።
ይኸውልህ ከይቅርታ ጋር አዳምጠኝ አንድ ጊዜ።
አይ ማለት ዘፈን ብለህ አሁን የኔ ቤተ እምነት No way፣ ይኸውልህ መውጣት ነው እንጂ ያለብህ የኔ ቤተ እምነት ማቃለል የለብህም።
አዳምጠኝ ብዬ እኔ መዝሙር አልከፈትኩልህም። የከፈተው ደምረው ነው። አላዳምጥም። መዝሙር የፕሮቴስታንት መዝሙር አላዳምጥም።
ይኸውልህ ይኸውልህ አንተ አሁን ስማኝ፣ አዳምጠኝ።
ለእኔ መዝሙር ብዬ ስለማልቀበለው ቤተክርስቲያን መዝሙር ብላ ያላስቀመጠችው መዝሙር አላዳምጥም።
አንተ አሁን ኧረ ተረጋጋ፣ ተረጋግቻለሁ ብለሃል። ኦርቶዶክስ ስትሆን ተረጋግቻለሁ ብለሃል ወንድሜ። ኧረ ረጋ በል እሺ፣ ረጋ በል።
በእኔ ጋር ያሉት ደግሞ እንዲያዳምጡ ደግሞ
መውጣት ነው እንጂ ያለብህ መውጣት ነው እንጂ ያለብህ።
እኔ ክፈትልኝ ብዬ የኦርቶዶክስ መዝሙር አላስከፍትም።
ስለዚህ መሳደብ የለብህም።
ስለዚህ ለእኔ ዘፈን ነው።
ይኸውልህ የእኔ ቤተ እምነት መሳደብ የለብህም።
ወደ ውይይት እንሂድ ፓስተርዬ።
መሳደብ የለብህም። አንተ አሁን የእኔ ቤተ እምነት መሳደብ የለብህም። ገባህ አይደለ? አየህ respect እኔ respect እንደማል በቃ ስለዚህ መውጣት ነው።
ኦርቶዶክስ ነኝ በነገራችን ላይ ገብቶኝ ኦርቶዶክስ ስለዚህ ለሃይማኖቴና ለገባኝ እውነት እሞታለሁ።
መውጣት እኮ ነው። ስለዚህ ውጣ ውጣና ተመልሰህ ትገባለህ። ገባኝ። ዝማሬው ሲያልቅ ተመልሰህ ትመጣለህ እንጂ ይኸውልህ መሳደብ አይደለም የሚያዋጣ።
Shame አይዘኝም በእንደዚህ አይነት
አሁን አንተ ስለተሳደብ ይኸውልህ አንተ ስለተሳደብክ የምታድነው ሰው የለም።
የማስመሰል ኑሮን አልኖርም። እና እንቀጥል Daddy፣ ወደ ውይይታችን እንሂድ።
ሲጀመር ሲጀመር ይኸውልህ መሳደብ የለብህም። አሁን ዘፈን ብለህ የኔ ቤተ እምነት ዝማሬ መሳደብ የለብህም። Respect ማድረግ አለብህ። ገባ?
ወደ ውይይት መሄድ
Respect ማድረግ አለብህ። Respect አድርግ መጀመሪያ። ለምንድን ነው ዘፈን አሁን የእኛ መዝሙር ማታዳምጠው?
ደምረው እንደ ነጠላ ዜማ እንደ ሱዳን ዘፈን ስለሚያስረዝም ጥያቄ ለዚህ ነው mute ያደረኩት።
ለምንድን ነው? ቆይ ለምንድን ነው የምታዳምጠው?
አንተ ሲጨርስ ንገረኝና አሁን እንወያይ በል ትነግረኛለህ።
ለምንድን ነው የምታዳምጠው? እሺ ለምንድን ነው የምታዳምጠው? አሁን የማታዳምጥበትም reason ንገረኝ እስኪ። ለምንድን ነው የወንጌላውያን አማኞችን ዝማሬ የማታዳምጥበትን እንደ ኦርቶዶክሳዊ መልስ መልስልኝ እስኪ። ለምንድን ነው የማታዳምጠው?
አልቀበልም። እኔ እንደዚህ አይነት ነገር የማስመሰል ኑሮን አልኖርም።
ለምን? ለምን? ገባኝ። ለምንድን ነው የማትቀበለው? ምን ስለሆነ
የኦርቶዶክስ መዝሙር ሰው ከከፈተ አዳምጣለሁ።
እኮ ምን ስለሆነ ነው የማትቀበለው ነው እኮ የምልህ።
በምክንያትም አለምክንያትም ከተከፈተ አዳምጣለሁ።
አሁን እኮ በእውቀት ንገረኝ።
ሌላ አዳምጥ ግን ተብዬ ግን ያለ ምክንያት ግን የፕሮቴስታንት መዝሙርን አላዳምጥም።
የማትቀበልበትን በእውቀት ንገረኝ እኮ ነው። በእውቀት ንገረኝ የማትቀበልበትን።
ሰልችቶኝ ነው የወጣሁት።
እሺ አታዳምጥ፣ ግን አሁን ጥሩ መጣ። በቃ አሁን እንደዚህ ማለት አለብን።
ሰልችቶኝ ነው የወጣሁት።
እንደዚህ respect ስታደርግ ቆንጆ ነው። ገባ? ግን ዘፈን ምናምን ስትል ይደብረኛል። እኔ ለምን ቤተ እምነቴ ነዋ። ቤተ እምነቴን ስትሳደብ ደስ አይለኝም። አየህ አንተ አሁን ጾመኛ ሆነህ ይኸውልህ እንደዚያ ሆነ አይባልም።
እንደዚህ ስሆን ደግሞ ዘፈን ላዳምጥ እንዴ?
አንተ አሁን በቃ በጣም አንደኛ ጥያቄ የምትቀበል ኦርቶዶክስ የኦርቶዶክስ
ወደ ውይይታችን እንሂድ። ሶፊ
የኦርቶዶክስ መልስ የምትመለስ እንደዚህ አድርገህ ግን አትሳደብ።
ወደ ውይይት እንሂድ።
የቤተ ክርስቲያን እንትን ጠብቅ። ኦርቶዶክስ ተሳደብልኝ አላለችም ሲጀመር። እንደዚህ
ሲጨርስ ንገረኝ ደምረው። አዎ አውቄ ነው mute ያደረኩት። እኔ ጩኸት አልፈልግም።
ወደ በነገራችን ላይ እንደዛ ከሆነ ማለት ነው እንደዛ ከሆነ ይኸውላችሁ guys ተመስገን፣ የእውነቴ ነው የምላችሁ ተመስገን የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ሆኖ መቀመጥ አይችልም።
ልጯጯ አይደለም የመጣሁት፣ ልነጋገር ነው። ተግባብቼ ልነጋገር። ልጯጯ አልመጣሁም። ለምን ጨጓራ ይቃጠላል?
በጣም አይችልም። የእውነቴ ነው የምላችሁ በጣም ብዙ ነገር እኔ አሁን መረጃ አለ ብዙ ማለት ነው የእውነት ብዙ በነ እንትናና በማን ነው በፈለገ
የገባኝን እውነት ልናገር ብዬ እስከዛ tap tap አድርጉ፣ copy link አድርጉ፣ የተወደዳችሁ share አድርጉ።
እንትን ነው ደሜ ደሜ personal ነገሩ ለመሰለህ የተሙ personal ነገር ለእኛ ምንም አያደርግም።
አትናቴዎስና በልደት ሆኖ አይ በልደት ሆኖ ተሸሽጎ የኦርቶዶክስን አስተምሮ መናገር አይችልም፣ አይችልም።
Personal ነገር መብት አለው።
በጣም አይችልም።
No, ለምን መሰለህ አይደለም አይደለም
በጣም አይችልም። የእውነቴን ነው የምላችሁ። በጣም አሁን ተመልከቱ፣ እናንተ መሳደብ ጀመራችሁ። ዘፈን እያላችሁ እኔን አሁን mock ማድረጋችሁ ነው። የኔን ቤተ እምነት መሳደባችሁ ነው፣ መሳደባችሁ ነው።
አይደለም Personally ተሜን እንዳትናገር የሚያስተምረውን የሚያወራውን የሚናገረውን እንናገራለን።
በጾም እንደዚህ ይደረጋል? ንገሩኝ እስኪ። በጾም እንደዚህ ይደረጋል? ንገሩኝ፣ ንገሩኝ።
እሱም ይናገራል።
እንደዚህ ይደረጋል ይደረጋል። እንደዚያው መሳደብ አለባችሁ አለባችሁ።
Tap tap
ያ ሁሉ ማስተምራችሁ ለዚህ ነው። አያችሁ፣ አሁን እናንተን አይምሯችሁን የቀየረው ይሄ ስላልተማረ ነው። ገባችኋ? No, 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 no፣ ምንም እንዳታደርጉ፣ ምንም እንዳታደርጉ፣ mute እንዳታደርጉ፣ no፣ ምንም እንዳታደርጉ።
ያ Daddy አንድ ጊዜ
ለምን መሰላችሁ?
ሰማለህ Daddy አንድ ጊዜ
እናንተ እንዳለ የቀየረው ይሄ ልጅ ነው። አያችሁ አይደል?
እንዲህ ነበር mic ኡን ላንሳልህ እሱ
ባለመማሩ ነው እናንተን ተሳዳቢ ያደረጋችሁ። አያችሁ አይደል? ቢማር ኖሮ የኦርቶዶክስን ትምህርት ቢያውቅ ኖሮ እንደዚህ አይነት ነገር መናገር አይችልም ነበር። አየህ፣ አሁን እንዳለ መሳደብ መጡ። ለመሳደብ ተመልከቱ።
Daddy በቃ ሌላ ጊዜ እናወራለን። በቃ Daddy መውጣት እችላለሁ ነው።
አሁን እናንተ ኦርቶዶክስን አትወክሏትም። የእውነት የምትሳደቡ ሰዎች ኦርቶዶክስን አትወክሏትም።
አይ ቆይ አትውጣ ተሜ አትውጣ ተሜ።
የእውነት እኔ ኦርቶዶክስን እንደምወዳት፣ እኔ ኦርቶዶክስን እንደማውቃት የምትሳደቡ ሰዎች ባስገባችሁ መልስ የላችሁ፣ መልስ የላችሁ።
ክፈትልኝ ብየዋለሁ።
የምትሳደቡ ሰዎች የእውነቴን ነው የምላችሁ።
አላልኩትም።
ከእንደዚህ አይነት ነገር ውጡ፣ አእምሯችሁን አብስሉ፣
ብየዋለሁ።
እሺ፣ ዶክተር ኪራ ነው አሁን የደወለልኝ።
አባቶቻችሁን ጠይቁ፣ ወደ እግዚአብሔር ቤት ቅረቡ። ገባችሁ አይደል?
ዶክተር ኪራ አንድ የሆነች ነገር ገጥማኝ ነው Sorry ብሏል።
ወደ ቤተ መቅደሳችሁ ቅረቡ። ከእግዚአብሔር ጋር ያላችሁ ንብረት አጠናክሩ። እርግጠኛ ነኝ የምትሳደቡ ሰዎች አጾሙም ወላ ጾም ራሱ አጾሙ።
አንድ ጊዜ ማውራት እችላለሁ?
የእውነቴን ነው የምላችሁ፣ ጾም ራሱ አጾሙ።
አንድ ደቂቃ ብቻ ሰጡኛላችሁ?
ስለዚህ አትሳደቡ። ገባችሁ አይደል? የሌላውን ቤተ እምነት አክብሩ። አየህ፣ ስታከብሩ ጥሩ ነው። አሁን አንድ ሰው እዚህ ጋር ያልተማረ ሰው መጥቶ በተናገረው እናንተ እንደዚህ ማድረግ የለባችሁ። እኔ አሁን የምለውጠው የምናገረው ለእናንተ ነው። ገባችሁ አይደል? ለእናንተ ነው። መለወጥ ስላለባችሁ፣ መቀየር ስላለባችሁ፣ ገባችሁ አይደል? መቀየር ስላለባችሁ። ስለዚህ አሁንም ተው።
ያለውን ሀሳብ ላዳምጥና
አሁንም እኔ መልካም ምክር ነው ለእናንተ የምነግራችሁ። ከጫት ተራ እንድትወጡ፣ ከመጠጥ ተራ እንድትወጡ፣ ካልባሌ ቦታ እንድትወጡ፣ ይህንን አብይ ጾም እንድትጾሙ፣ ወደ ቤተክርስቲያን እንድትጠጉ፣ ገባችሁ አይደለም?
የማይስማሙበት ከሆነ
የንስሐ አባት እንዲኖራችሁ እየመከርኳችሁ ነው። እናንተ ግን ትሳደባላችሁ። ለምን? ከአንድ ካልተማረ ሰው ሰምታችሁ አያችሁ። ይሄ ሰው አሁን አልተማረም።
እሺ፣
ሳይማር ነው እንግዲህ እናንተ ለማስተማር የተነሳው። የሆነ 6 ወር ምናምን የሆነው ኦርቶዶክስ ከሆነ ገባችሁ።
ኧረ እባካችሁ
ተነስቶ ቲክቶክ ላይ ብቻ ስላወቀ ማስተማር አይችልም።
ካዳመጥከኝ መዝሙር ክፈትልኝ ብዬዋለሁ። ደምረው አንድ ጊዜ ንገረኝ እስኪ።
ኦርቶዶክስ ጥልቅ ናት። ማንም ተነስቶ የሚናገርላት አይደለችም። ደምረው ኦርቶዶክስን አሁን ዛሬ ኦርቶዶክስ ደምረው ኦርቶዶክስን ወክሎ መናገር አይችልም።
የፕሮቴስታንት መዝሙር ደግሞ እኔ የኦርቶዶክስ መዝሙር ማንም ሰው ከከፈተ አዳምጣለሁ።
ቁጭ ብሎ መማር አለበት። አባቶች ስር ቁጭ ብሎ መማር አለበት።
የፕሮቴስታንት መዝሙር ግን ክፈትልኝ እስካላልኩ ድረስ አላዳምጥም።
ዘልዬ ቲክቶክ ላይ ድል ስላገኘሁኝ መናገር የለብኝም ዘልዬ ማለት ነው። ገባችሁ?
ስለዚህ ከጩኸት ወጥተን የምንወያይ ከሆነ እንወያይ።
ስለዚህ እንደዚህ አይነት ንግግር ውስጥ የገባችሁ ተመለሱ። እውነት ኦርቶዶክስ እንደዚህ ብላ አትነግራችሁ፣ እውነት አታስተምራችሁ። ስለዚህ ቤተ ክርስቲያናችሁን አታሰድቡ፣ አታሰድቡ። እሺ ቤተ ክርስቲያናችሁን አታሰድቡ። እኔ በፍቅር ወዳችኋለሁ። የእውነቴን ነው የምላችሁ። በፍቅር ነው የምወዳችሁ። በፍቅር እሺ፣ በፍቅር ነው የምወዳችሁ። ጌታ ምስክሬ፣ በፍቅር እሺ፣ በፍቅር ነው የምወዳችሁ። በፍቅር አስመስዬ አይደለም፣ የሆነ ነገር ፈልጌ አይደለም። ልጄን እያስራብኩ አይደለም የምወዳችሁ። እሺ፣ ልጄን እያስራብኩኝ ባለቤቴን አይ no no no፣ የእውነቴን ነው። እኔ ገባችሁ አይደል? የእውነቴን እወዳችኋለሁ። እሺ ኦርቶዶክሳውያን በጣም አይ ከእንደዚያ ነገር ውስጥ እንድትወጡ ነው። ከእንደዚያ ነገር ውስጥ እንድትወጡ ነው። እሺ ወይ ሶፊ ሰላም ላንተ ይሁን። እንዴት ነህልኝ? እግዚአብሔር
Mute አድርገኸኝ ነው እንዴ?
አይ የሰማሁ ነው እንጂ ምን mute አደርጋለሁ? እያዳመጥኩ ነው።
እኮ። እሺ፣ በጣም የሚገርም ነው። ደሜ ለምንድን ነው እንደዚህ የተቀየርከው?
ማለት አይ እኔ መቻቻል
አብይ ጾም እየጾምክ ነው?
እ?
አብይ ጾም መጾም ጀምረሃል?
አዎ ጀምሬያለሁ።
እየጾምክ ነው?
አዎ።
ምን ስጋ ምናምን ወተት ምናምን አትጠቀምም?
ለእኔ ቀኖና አይሰጠኝማ። እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስላልሆንኩኝ ቀኖና ለእኔ አይሰጠኝም። ለእኔ ቀኖና አይሰጠኝም።
እና ምንድን ነው የምትበላው?
አይሰጠኝም። እጾማለሁ።
ምንድን ነው የምትበላው?
እንትን ነው ሲሞንዬ፣ ለአራት ለሶስት ስለሆነ የምንጫወተው ብቻዬን ስሆን አስገባሻለሁ። እሺማ ብቻዬን ስሆን እኔ የወንጌል አማኝ ነኝ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም ይመቸኛል ማለት
እሺ፣ ኧረ ልጅቷንም ሉናንኮ እንኳን ደህና መጣሽ በላት።
ሰላም sister፣ እንዴት ነሽ? ኦርቶዶክስ ነሽ sister? ኦርቶዶክስ ነሽ?
ኦርቶዶክስ ነኝ።
Okay፣ ኦርቶዶክስ ነሽ። ጾም መሄድ አለብሽ። የንስሐ አባትሽ ማግኘት አለብሽ። እሺ፣ Especially ደግሞ መዝሙር ስናዳምጥ ነጠላ መልበስ አለብሽ። እሺ፣ አሁን ወደ እግዚአብሔር የምንቀርብበት ጊዜ ስለሆነ ወደ እግዚአብሔር ቤት ቅረብ። እሺማ መጽሐፍ ቅዱስ አንበቢ። የተቻለሽን ጾም ምናምን ከተጾሚ መጽሐፍ ቅዱስ ማቴዎስ ወንጌል፣ ማርቆስ ወንጌል፣ የሉቃስ ወንጌል፣ ዮሐንስ ወንጌልን ከተቻለሽ አንበቢና የት ላይ እንደደረሽ ንገሪኝ። እሺማ እሺ፣
እሺ።
እንደዛ ንገሪኝ ጎበዝ።
ነጠላ
መከፍት አሁን ልጅቷ ላይ አንድ ነገር አስቀምጥባታለሁ። ምን አስቀምጥባታለሁ? ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስትሆንና መዝሙር ስታዳምጥ ነጠላ መልበስ እንዳለባት አሁን teach አደረኳት፣ አስተማርኳት። ይህ መልካም ነገር ነው። እኔ ግን ወንጌል አማኝ ነኝ። ግን እሷን ምንም ችግር የለም ምናምን ከምላት ይልቅ አሁን ከዚች ልጅ ጋር doctrinal የሆነ issue ማውራት አልችልም።
መጽሐፍ ቅዱስ ጥልቅ የሆነ የመጽሐፍ ቅዱስ እውቀት ላይኖራት ይችላል። ስለዚህ ቀስ ብዬ ወደ እግዚአብሔር ወደ ቃሉ እንድትመጣና ቃሉን እንድታነብ ቃሉ ራሱ መፍትሄ እንዲሰጣት ነው ማድረግ የምችለው ላይ እዛው ቤተክርስቲያን ውስጥ ማለት ነው። ገባህ? እኛ ሁላችን የወጣ ነው እኮ ወደዛ ከዛ ቤተክርስቲያን ውስጥ ነው። ስለዚህ ወደዚህ ቃሉ እንድትመጣ ማድረግና በፍቅር መናገር ነገ አሁን ብትጠይቀኝ thank you። ስለዚህ ለአንቺ ስል እንደውም አንድ ዝማሬ ከፍታለሁ። አንድ ዝማሬ።
ቆይ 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 ቆይ፣ መክፈቱ አይደለም ችግሩ። ቆይ ቆይ ቆይ፣ አሁን የምከፍተው ስለ ኢየሱስ ብቻ ነው የምከፍተው። ከከፈትክም
አሁንም ኦርቶዶክስ ተዋሕዶ ቤተክርስቲያን የንስሐ ዝማሬ ስትዘምር በገና ስትደረድር የአንድም ስለ ኢየሱስ ክርስቶስና ስለ እግዚአብሔር ወደ እግዚአብሔር ስለ መቅረብ ነው ዝማሬዎቹ። አይ አዳም የሚገርም ዝማሬ ነው የምጋብዝ። አዳም አዳም ወንድማችን ሰላም ነው። ክር አስራል አባ ተረጋጋ እስኪ ወንድሜ ሰላም ነው። ሳሚ።
ክር አላሰረም። የጫሌ ነው ያደረገው።
ሰላም ሰላም ነው። ይሄ ጀዝባ ስለማውቀው ነው። ጀዝባ ነገር ነው።
እሺ ልብስን ልበስ። እሺ እኔ እወድሃለሁ። ልብስን ልበስ። አንዴ ልብስን ልበስ።
ኧረ በአርሰናል እያወራ ነበር እና እዚህ ገባኝ፣ ይሄ ገባኝ።
አባት ሆናለሁ። ልብስን ልበስ። ደህና ነህ brother? እንዴት ነህ? ሰላም ነው?
ደህና ነኝ፣ ደህና ነኝ።
እግዚአብሔር ይመስገን። ደህና ስራ እንዴት ነው? ጥሩ ነው። ትምህርት አሪፍ ነው። ተማሪ ነህ?
አዎ።
ተማሪ ነህ?
አዎ።
ጎበዝ። የት ቤተክርስቲያን ነህ ወንድሜ?
ምን ቤተክርስቲያን ማለት?
ቤተ እምነት ምንድን ነው? እምነት የለህም?
ኦርቶዶክስ፣ ኦርቶዶክስ።
ኦርቶዶክስ አይደለህም። እስቲ ኦርቶዶክስ ከሆንክ አምስቱ አዕማደ ምስጢራትን ንገረኝ።
እ?
አምስቱ አዕማደ ምስጢራትን ንገረኝ።
ኧረ እሺ እነግርሃለሁ። አንተ ጴንጤ ነህ ኦርቶዶክስ ነህ? አንተ ንገረኝ።
አይ ንገር። መጀመሪያ የጠየኩህ መልስልኝና ኦርቶዶክስ መሆንህን ላጣራ።
ምን እኔ ማንም አምጥቼ ተናገር ስትለው ሁሉ አይነግርም።
ሚስጥረ አንዱን ልንገርሽ፣ ሚስጥረ ስላሴ አንዱን ልንገርህ፣ ሚስጥረ ስላሴ ሁለተኛውን ንገረኝ።
ኧረ ተው ገና አልተማርኩም እሱ።
እሺ አሁን ይኸውልህ እኔ የምነግርህ ማስረዳ ማለት ነው brother፣ እኔ የምነግርህ ማስረዳ ገባህ አይደለ? ኦርቶዶክስ ከሆንክ አታሹፍ፣ አታላግጥ፣ ነገ የንስሐ አባትን አግኝ። እሺ brother፣ የንስሐ አባትን አግኝ፣ ሰንበት ትምህርት ቤት ግባና መማር ጀምር።
ይሄ ክርስቲያን አይደለም እባክህ አገልጋይ።
ይኸው
እኔ እኮ ጴንጤ መስሎኝ እኮ ነው ይሄ ጺም ያለው።
አዳምጥ፣ እኔ የምልህን አዳምጥ።
በጌታ በኢየሱስ ስምና ስልጣን በአንተ ላይ ያለ ክፉ መንፈስ የተወጋ ይሁን Jesus name።
አዳምጠኝ፣ አታሹፍ። ይኸውልህ፣ አታሹፍ።
አንተ የራሲው ጋር ዝም በል።
አንተ ይኸውልህ እኔ የምልህን አዳምጠኝ። አታሹፍ።
ጤና አለው እዙ ጴንጤ ነው የምትለው።
አንተ የምልህን
ጴንጤ ከሆነ እኔ
እኔን አዳምጠኝ። እሺ እኔን አዳምጠኛ። ለምን እኔ በፍቅር እያወራሁ አይደል? አዳምጠኝ። እስኪ አንዴ ቆም፣ ቆም፣ እስኪ አንዴ ቆም፣ አንዴ ቆም፣ አንዴ።
እየጠጣል እየጠጣል።
እሺ ቆም አንዴ። ከዛ በኋላ አባታችሁ ነው ይበልልኝ እስኪ። አባታችሁ ነው ይበልልኝ። አባታችሁ ነው ይበል እስኪ። አባታችን ሆይ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ።
አባታችን ሆይ።
ቀጥላ።
ቀጥል።
አንተ ጀዝባ ዝም በል አንተ ነገር ተው።
አንዴ ቆይ። አንተ አሁን በላ፣ አሁን ያልኩህን በላ ጨርስ ውስጥ አሁን ያልኩህን። እሺ በትግርኛ በላ።
እኔ እንደሳ ጓደኞቼ ኤርትራ ምድ እያሉኝ እኔ በቃ አልችለውም።
በትግርኛ። እሺ፣ በትግርኛ በልልኝ፣ በትግርኛ።
አባ
እሺ።
ኣኮለ ከማለሽ ተማይ መጽ ኣይሓስኳን
ስማ፣ አዳምጠኝ። እሺ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ።
ከሁሉም ከያዝኩት እነግርሃለሁ።
እንደዚህ በል እስኪ፣ እንደዚህ በል። ነብዩ መሐመድ የአላህ መልእክተኛ አይደለም በል እስኪ።
ነብዩ መሐመድ ያላ
የአላህ መልእክተኛ አይደለም በል እስኪ።
ያላ መልእክተኛ አይደለም። ነብዩ መሐመድ እ?
አይደለም። እርግጠኛ ነህ? ነብዩ መሐመድ
ይሄ ምንም ይሄ ኢሉሚናቲ መንፈስ ነው ያለበት።
ነብዩ መሐመድ
የአላህ መልእክተኛ አይደለም በል እስኪ።
ያላ መልእክተኛ አይደለም።
አይ በቃ ሙስሊም አይደለም። እሺ ቤተሰብ ሙስሊም አይደለም።
ይሄ እምነት የለውም።
ሙስሊም መስላችሁ ነው እንዴ? ኧረ ይሄ እኮ ነው ልበጥሰው ይሄ።
አይ ተው፣ እሱ አሁን ይኸውልህ አሁን እሱ ማህተብ አይደለም።
ልበጥሰው።
አዳምጠኝ አዳምጠኝ፣ እኔ ወንድሜ ይኸውልህ ማህተብ አይደለም።
እሷ ማህተብ አይደለም፣ ገባ አይደለ? ወይ በጥቁር ወይ በነጭ ወይ በቀይ የተገመደ ማህተብ ነው ማድረግልህ። ይሄኛው ጨሌ አውጣ። ይሄ ኦርቶዶክስ ተዋሕዶ ቤተክርስቲያን አታዝብ እንደዚህ አይነት ነገር፣ ገባ አያለ መስቀል አድርግ።
ይኸው።
እሱን አንሳ፣ ከላይ ላይ አንሳ። ወጣት ነህ፣ ወጣት ነህ። ገባ አይደለም? እግዚአብሔር ይፈልጋል። ነገ ልትሞት ትችላለህ። ገባ? ነገ ልትሞት ትችላለህ። አሁን አለ brother፣
አንተ ደምሮ ያልተረዳኸው ነገር አለ። ልንገርህ፣ እመነኝ።
አንዴ አንዴ።
ይኸውልህ ቅድም ጣቱ ራሱ ምልክት ሲያሳይ አሳይቼዋለሁ። ይሄ ኢሉሚናንት፣ ይሄ 666 ምናምን፣ ይሄ ኤሌክትሮኒክስ ላይ ያሉ ሃይማኖቶች የሚከተል ሰው ነው ይሄ ልጅ። እመነኝ።
አይደለም በቃ።
ኦርቶዶክስ ነኝ ብሏል እኮ፣ ኦርቶዶክስ ነኝ ብሏል።
እመነኝ።
ቋንቋ ስለማይችል
ይሄ አይደለም ኦርቶዶክስ አይደለም፣ ኦርቶዶክስም አይደለም።
አይደለም። አንድ ሙስሊም
ቋንቋውን ስለማይችል ነው እንጂ ኦርቶዶክስ ነው።
ኦርቶዶክስ ነው።
አደ ይሄ ኦርቶዶክስ አይደለም።
ቆይ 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 ቆይ።
ኧረ ጀዝባ ነገር ነው።
አሁን ይኸውልህ ስማኝ ስማኝ ወንድሜ፣ ኦርቶዶክስን አለም አሁን እኔ ታዘዘኝ። ማሊያውን ቀይርና ሌላ ቲሸርት ለብሰህ ና፣ በስነ ስርዓት ሌላ ቲሸርት ለብሰህ ና እና መዝሙር አብረን እናዳምጣለን። መዝሙር አብረን እናዳምጣለን። ሂድ ቀይር ማሊያውን። እኔ በነገራችን ላይ ፓስተር ሶፊ ትልቅ ስራ እየሰራ ነው።
ይሄ አይደለም። እኔ እኮ spirit
ትልቅ ለውጥ እያመጣው ነው። ወጣቶች በጣም እየሰሙኝ ነው guys።
ስማኝ፣ እኔ በስጋዊ ብቻ አይደለም በመንፈስ ማየዋለሁ። ይሄ ልጅ ይኸውልህ እንደሱ አይነት አይደለም። እመነኝ።
አይደለም እኔ ደስ የሚለው ቤተሰብ እዚህ ያለ ደስ የሚለው እዚህ ያላችሁ ቤተሰቦች ወጣቶች በጣም እየሰሙኝ ነው።
እስቲ profile ኡ ላይ ግቡልኝ።
ለመለወጥ በጣም ልባቸውን ክፍት እያደረጉ ነው። ገባችሁ? አንዳንዶች ግን እንዳያበላሹብኝ ተቃውሟቸው። በተለይ ኦርቶዶክስን የማያውቁ ሰዎች እንዳያበላሹብኝ ተቃውሟቸው፣ ተቃውሙ። እሺ፣ በጣም አሁን ከሱስ የወጣ ደውለው ደውለው እኮ ነው የማወራችሁ። ደውለው ደሜ አመሰግናለሁ። እኔ ያው ባይሆነ ስልክ ያለ ደሜ አመሰግናለሁ የሚለኝ ሰው ብዙ ነው፣ ብዙ ነው። በዚህ ጾም ዕለት በጣም ብዙ ወጣቶች ካልባሌ ሱስ ቦታ ይወጣሉ። ካልባሌ ሱስ ቦታ፣ ካልባሌ። አሁን አንተ እሷን ጠይቃት እስኪ ጠይቃት፣ ደስተኛ ናት? አያቸው። አሁን ይሄ ለውጥ አለ፣ ይሄ ለውጥ አለ። ቤተሰብ ይኸውልህ ከዚህ በኋላ የድንግል ማርያም ልጅ ሰምተኛል። ድንግል ማርያምን ትወዳታለህ ወንድሜ? ድንግል ማርያምን ትወዳታለህ አይደል?
አዎ።
Thank you። ድንግል ማርያምን ከወደድካት፣ ድንግል ማርያምን ከወደድካት ከድንግል ማርያም የተወለደው ኢየሱስ ክርስቶስ ደግሞ ስለአንተ ኃጢአት፣ ስለአንተ በደል፣ ስለአንተ ማንኛውም ነገር በመስቀል ላይ ሞቶልሃል። ሞቶ ደግሞ በሶስተኛው ቀን ተነስቷል። አሁን ደግሞ በአባቱ ቀኝ አድርጓል። ገባህ አይደለ? አንተ አሁን ይሄንን ያደረገው ኦርቶዶክስ ተዋሕዶ ለምሳሌ ግን የአዋጅ ጾም አላት። ከአዋጅ ጾም መካከል አንዱ ይሄ የአብይ ጾም ነው። ይህንን የአብይ ጾም አንድ ቀንም 2 ቀንም 3 ቀንም 10 ቀንም የሆነ የምትችለውን ጹም። እሺ brother፣ ለአንተ ይጠቅማል፣ ለአንተ ይጠቅማል። የምታሾፍ ከሆነ የምታላግጥ ከሆነ አልባሌ ቦታ ውስጥ ነው የምትገባው፣ አልባሌ። ስለዚህ እውነተኛ ክርስቲያን ሁን። እሺ፣ እሺ። ስለዚህ አሁን ሁሉንም ይቅርታ ጠይቅ፣ ሁሉንም ይቅርታ ጠይቅ፣ ሁሉንም አሁን ላደረግከው ነገር ሁሉንም ሰው ይቅርታ ጠይቅ፣ ሁሉንም ሰው ቶሎ በል። ከፈለግ በትግርኛ።
ይቅርታ ሁላችሁ ያስቀይማችሁ ይቅርታ።
በቃ ይሄ ለእኔ ስኬቴ ነው። ከዚህ የበለጠ ወንጌል የለም brother። በቃ ለእኔ ስኬቴ ነው። Thank you፣ ተባረክ። እንደዚህ አይነት ነገር ሁለተኛ እንዳታረግ እሺ። በተለይ ይሄ የጾም ወራት ነው፣ እንዳታረግ። ሰይጣን እንዳይጠቀምብህ፣ ሰይጣን እንዳይጠቀምብህ ተጠንቀቅ። እሺ።
አይደለም።
አሁን ፓስተር ዝማሬ ልጋብዝ ወይስ እንዴት ነው? ምን ታስባለህ? ወይ አንድ
ቆይ፣ አይ፣ እናውራ እንጂ።
እሺ እናውራ። አሁን ጠይቃቸው ልጆቹን ከፈለግ የምትፈልገውን ጠይቃቸው።
ዛሬ ገብርኤል ነው። የገብርኤልን መዝሙር ክፈትልን አንድ።
ሉ reject አታርጊያ። ሉ ለምን reject ታደርጊያለሽ? እኔ ሉ እኔ የፕሮቴስታንት እምነት ተከታይ ነኝ። እኔ የፕሮቴስታንት እምነት ተከታይ ነኝ። ገባሽ አይደለ? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምፈልገው ስለ እግዚአብሔር የተዘመረና ስለ ኢየሱስ ክርስቶስ የተዘመረን አዳምጣለሁ። ግን በአጋጣሚ አንቺ ከፍተሽ በአጋጣሚ ብገባ አቁሚ ዝም በይ አልልሽም። ለምን አንድ ዝማሬ ከተዘመረ በኋላ ማስቆም ስለማይቻል፣ እሺ፣ ማስቆም ስለማይቻል respect ታደርግልኛለች ማለት ነው። ተባረክ። Thank you። ደግሞ
እስካሁን
በንስሐ ጊዜ ነይ ልንገርሽ፣ ነይ ልንገርሽ ውዴ፣ ነይ ነይ አንዴ ሉ ነይ አንዴ።
መጣሁ መጣሁ።
በዚህ በንስሐ ጊዜ በጸሎት ጊዜ ሌላ ዝማሬ አለ የሚዘመረው፣ የበገና ዝማሬና የንስሐ ዝማሬ ነው የሚዘመረው። እሺ፣ thank you።
እሺ።
አንድ ለምን decline ታደርጊያለሽ? ትወጫለሽ?
እ?
ለምንድን ነው የምትመልሺው?
ምን?
የእኔ እናት አያችኋ ምን አላለች?
Decline እያደረገች ነው እሷ።
ይቅርታ።
Family, አንድ ጨዋታ ሶስት ሶስት ጨዋታ ላሸንፈው፣ ከዛ በኋላ ሶፊ ማለት ነው guys፣ ሶፊን የምፈልገውን ጥቅስ አስነብበዋለሁ። ሶፊን የምፈልገውን ጥቅስ አስነብበዋለሁ። ከተሸነፍ ታነባለህ ሶፊ እ
ሰዎች
ባልሸነፍም አነባለሁ።
Thank you። ስለዚህ ሂዱበት፣ ሂዱበት guys፣ ሂዱበት፣ በቃ ሂዱበት።
እኛም ደግሞ እኔ ጋር ያላችሁት ደግሞ ድንግል ማርያም ታማልዳለች።
Thank you. ዳይ ዛሬ ጀምሮ የማያስደስት ሰው ማለት ነው ጌታ በሚያውቀው
እናስብለው guys።
እንዴ ድንግል ማርያም ታማልዳለች።
ቅር ያለው ሰው ቅር ያለው ሰው
እንድትል እንዲያስደርግ tap tap ያድርጉ።
ዳይ ሂዱበት። አሁን gift ያላችሁ ሰዎች gift ስጡኝ፣ አበባ ምናምን።
Guys ሁላችሁም
አዎ። አንድ ሰው ነው የሚሰጠው guys፣ አንድ ሰው ነው የሚሰጠው። ኧረ በስመ አብ፣ እዛ ጋር 500 ገባ። በፈጣሪ፣ ኧረ በፈጣሪ family፣ አንድ ኮፍያ ነው የምፈልገው።
ምን ሆናችኋል?
አንድ ኮፍያ ነው የምፈልገው። አንድ ኮፍያ።
አይ፣ ቆይ፣ በጮህ አይደለም። ሳሚ ሳሚ፣
ወይ ወይ።
ንስሐ መግባት ትፈልጋለህ?
አዎ።
ትፈልጋለህ?
ኧረ ሂዱበት። አንድ ጨምር ያሚዬ፣ አንድ ጨምሪ፣ አንድ ሌላ ሰው አግዟት guys። በቃ አሁን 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 እኔ ሶፊን መቅጣት አለብኝ Guys፣ ሶፊን መቅጣት አለብኝ።
ምን ሆናችሁ ነው? እኔ ጋር ያላችሁ guys፣ እኔ ጋር ያላችሁ ምን ሆናችኋል?
ቤተሰብ ቤተሰብ፣ ከዛ በኋላ ቀስ ብሎ ማለት ሉቃስ ወንጌል ምዕራፍ 1 ከቁጥር 28 እስከ 40 ቀስ ብሎ ለስለስ አድርጎ ይልልናል። በቃ ከዛ ሰላም ለኪ፣ ባለፈው የዘመረው ሰላም ለኪን ይዘምራል። አደራ በሰማይ በምድር ለእናንተ ነው የተውኩት። በቃ አደራ።
እሺ ሳሚን ላውራው አንዴ፣ ሳሚን ላውራው እኔ አንዴ።
ቆይ double ኡ ይለቃ፣ double ኡ ይለቃ።
እሺ።
እኔ ጋር ያላችሁ ሰዎች ግን ምን ሆናችሁ?
አሁን 5000 መግባት አለብኝ guys።
አበባ ካላችሁ አሁን gift መስጠት እንሰጣላችሁ guys።
ሂዱበት። ሌላ ሰው ጋላክሲ ምናምን ያለ ሰው ቶሎ ብሉ፣ ቶሎ ብሉ፣ ሂዱበት። እየበለጥነው ነው ዳይ ጋላክሲ ያለው galaxy Jesus።
ኧረ ኦርቶዶክሶች የት ናችሁ? ኦርቶዶክሶች የት ናችሁ?
ኧረ ሃይማኖት አታድርጊው sister፣ ደስ ያለው ይስጥሽ። እማ አንድ ሰው አንድ ጋላክሲ ስጠኝ። ኧረ አንድ ጋላክሲ ስጠኝ። ኧረ በስመ አብ፣ አንድ ጋላክሲ።
እሺ ጨረስክ አይደለ? ደምረው ላውራው አሁን ሳሚ፣ ሳሚ፣ እግዚአብሔር ጋር እንደገና ህብረት ማድረግ መታረቅ ትፈልጋለህ አይደል? ልጅ ነህ። በእርግጠኝነት 18 18ም የሞላ አይመስለኝም።
ሞልቻለሁ።
ሞልተሃል። እሺ ከኔ ጋር እኔ የምለውን ከኔ ቀጥሎ ትላለህ።
አ?
እኔ የምለውን ከኔ ቀጥሎ አብረን እንጸልያለን።
ለምን ኦርቶዶክስ ነው እኮ፣ ለምን አስረዳው፣ መጀመሪያ አስረዳው፣ ንገረው።
ንስሐ እንዲገባ ነው፣ ከእግዚአብሔር ጋር እንደ ህብረት እንዲያደርግ ነው።
ኦርቶዶክስ ነው እኮ፣ እንዴት ነው?
ንስሐ እንዲገባ ነው።
አንተ የምትለውን አይልም።
አንዱ ጌታ የሁሉ ጌታ አይደለም እንዴ?
በቤቱ ይገባል። ንስሐ መግባት ካለበት ነገ ጠዋት ንስሐ ንስሐ አባቱ ጋር ሄዶ ንስሐ መግባት ይችላል።
ማናት ከጎንሽ ሆና በቤቱ ከጎንሽ ሆና በቤቱ በውጭ የምትለው
ንስሐ መግባት ይችላል።
ምን አገባሽ አንቺ? እሱ እኮ ነው የእሱ ፍቃድ ነው።
ነገ ሄዶ ንስሐ አባቱ ጋር
እሱ እኮ ነው የሚያወራው። አንቺ እሱ ሙሉ ሰው እኮ ነው። ከእሱ ጋር ነው የማወራው እኮ። ምንድን ነው?
እኮ ንገረው፣ አስረዳው መጀመሪያ።
እያስረዳሁት እኮ ነው። ከእግዚአብሔር ጋር መታረቅ ትፈልጋለሁ ያልኩት። አዎ እፈልጋለሁ አለ።
መታረቅ አይደለም፣
እ
በግልጽ አማርኛ ጠይቀው።
በግልጽ አማርኛ ሳሚ።
ከእግዚአብሔር ጋር መታረቅና ንስሐ መግባት ትፈልጋለህ ወይ?
ጴንጤ ትሆናለህ ወይ? ጴንጤ
ጴንጤ እኔ ጴንጤ ሁን አላልኩም። እኔ ጴንጤ ሁን አላልኩም። እኔ ጴንጤ አይደለሁም። እኔ ጴንጤ አይደለሁም እህቴ እንዳትሳሳች።
እሺ።
ጴንጤ እንድትሆንም አይደለም፣ እኔም ጴንጤ አይደለሁም ሲጀመር።
እኮ አሁን እዚህ ጋር ጌታን ተቀበል አይደለም ማለት ያለብን። ነገ ጠዋት ንስሐ አባት ጋር ሄደን ንስሐ ግባ በለው።
ጌታን ተቀበል አላልኩም። ምንድነው የምትሰሚው አንቺ? 3D ነው እንደሚሰማሽ? ከእግዚአብሔር ጋር መታረቅ ትፈልጋለህ? ይኸውልሽ ልጁን አስወጣችሁ። ደህና ምን አይነት ልጅ ናት በእናታችሁ?
እኔ አይደለሁም፣ እሱ ነው የወጣው።
እኮ አንቺ ነሽ የተከላከልሽው። ደህና ልጁ ፈቃደኛ የሆነውን
በደንብ ስላልነገርከው ነው አሁን የወጣው። ምናልባት
ትጠየቂያለሽ በዚህ ልጅ። በነገራችን ላይ ይሄ ልጅ ከነ አጋንንቱ እኔ ጴንጤ ይሁን አላልኩም። እሺ።
ለምንድን ነው የምጠየቀው? ኦርቶዶክስ ነው። ጠዋት ሄዶ ማለት ንስሐ መግባት ያለበት ቦታ ንስሐ ይገባል። ኦርቶዶክስ ነው አይደለ? የንስሐ አባት ይኖረዋል። የንስሐ አባት እኮ አለን አይደል?
በምንድን ነው የምትሰማው? በእናታችሁ በጣም በእናትህ አናዳኛለች ሉና።
ከጌታ ጋር ታረቃልከው። ሲጀመር ልጁ ከጌታ ጋር መጣላቱን አንተ በምን አወቅ?
እሱ ራሱ ነገረን እኮ። በጣም ነው የምትገርሚው። በጣም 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 ነው የምትገርሚው። በእውነት ነው የምልሽ። በይ አንቺ አሁን ከኔ ጋር ንስሐ ትገቢያለሽ፣ ጌታን ትቀበያለሽ። አንቺ ራሱ
እኔ ጌታን ተቀብያለሁ። አባ እኔ
Okay፣ ጌታን ተቀብለሻል። አንቺ የዘላለም ሕይወት አለሽ። አሁን ብትሞቺ ወዴት ነው የምትሄጂው? በክርስቶስ ቤዛነት ምናምን አዛ አትመከሪ፣ ራስሽ አውሪ። ወይ ደግሞ ያችኛዋን አስገቢያት።
አልመከርም፣ አልመከርም።
እየሰማን ነው፣ ይሰማል እኮ ጆሮአችን አይሰማም
ነው። ወይኔ አምላኬ ሆይ።
ራስሽ መልሽ። ሙሉ ሰው አይደለሽ።
በቃ አስረዳሁት፣ አስረዳሁት፣ ወጣ። ይሄ እኮ የሚያበሳጭ ነገር አይደለም።
አይደለም። ቆይ ልንገርሽ፣ አንቺ ብትሞቺ የዘላለም ሕይወት አለሽ። ወዴት ነው የምትሄጂው ብትሞቺ?
ልታመጣው ነበረ። እኔ በቃ በተሳሳተ መንገድ ልትወስዶ ነበረ። ሳስረዳው ወጣ። ይሄ ልጅ ኦርቶዶክስ ንስሐ አባት
ወዴት ነው ብትሞቺ የምትሄጂው አንቺ? ወዴት ነው የምትሄጂው? ወዴት ነው የምትሄጂው? በእርግጠኝነት እርግጠኛ ነሽ የዘላለም ሕይወት ታገኛለሽ?
አገኛለሁ።
Okay፣ የዘላለም ሕይወት እንዴት ነው ያገኘሽው?
ልታሳምነኝ አትሞክር።
እንዴት ነው ያገኘሽው? ንገሪን። አሁን አንቺም ቶሎ ብለሽ ውጪ። እንዴት ነው የምታገኘው? እንዴት አገኘሽ?
ለአንተ ማስረዳት አይጠበቅም። እኔ ስራዬ ነው የሚያድነኝ፣ እምነቴ ነው የሚያድነኝ።
ስራሽ ነው የሚያድንሽ፣ እምነትሽ ነው የሚያድንሽ።
አዎ።
እንግዲህ ሰው በስራው እንዴት ሊድን ይችላል?
ግዴታ ለአንተ እንደዚህ ነው፣ በዚህ ገብቼ ነው፣ በዚህ ወጥቼ ነው ብዬ ማስረዳት እንትን የለብኝ።
ማስረዳትማ አለብሽ። እኔ አንቺን መንገድ
ይሄ ሁሉ ልጁን አስረድቼው ስለወጣ ነው።
እየነገርኩሽ ነው እኮ አሁን አንቺ
ልክ ነኝ። እኔ ጋር ጥፋት የለም።
አሁን የጠየኩሽን መልሽ። ልጁ በቃ ጨረስን።
አልኩት። ንስሐ አባቱ ጋር ሊሄድ ወጣ። በቃ ምንም ማድረግ አይቻልም።
የልጁ ጉዳይ አለቀ። አሁን የጠየኩሽን መልሽ። አንቺ የጠየኩሽን መዳን እንዴት አገኘሽ?
እሺ ምን
እንዴት ዳንሽ? እንዴት ዳንሽ?
አንተ በምንድን ነው የዳንከው?
አንቺ የጠየኩሽ እኔማ እነግርሻለሁ። አንቺ በምን ዳንሽ?
እኔ ዳንኩበትን አውቀዋለሁ። ለአንተ መንገር አይጠበቅብኝም።
መስክሪልን እንጂ።
ለአንተ አይጠበቅብኝም። እኔ ዳንኩበትን አውቀዋለሁ።
አታውቂም እንዴት እንደዳንሽ?
እንዴት እንደዳንኩኝ እኔ አውቃለሁ። ለአንተ መንገር አይጠበቅብኝም። ገባህ አይደል?
እኮ ንገሪና፣ በምን ዳንሽ እኮ ነው። እኛም የአንቺን እንድናቅ እኮ ነው።
ነገርኩህ እኮ። ለምንድን ነው እንደዚህ እልህኛ የምትሆኑ?
አውቃለሁ አላልሽም እንዴ? ምን ንገሪን።
አውቃለሁ። ለአንተ የመንገር ግዴታ ደግሞ የለብኝም።
አለብሽ እንዴ? ግዴታማ አለብሽ። ወንጌልን መመስከርማ ግዴታ አለብሽ።
የለብኝም፣ የለብኝም።
ምንድን ነው የጠየካት ሶፊ? ምን ጠይቃት ነው?
አይ የዘላለም ሕይወት አግኝተሻል ወይ አልኳት። አዎ አለችኝ። ብዙ እንግዲህ ከኦርቶዶክስ ቤተክርስቲያን ያሉ ሰዎች የሚሉት መዳናችንን አናቅም እግዚአብሔር ነው የሚያውቁት አለ የሚያውቀው ይላሉ። እሷ እንደውም ጎበዝ ናት፣ አዎ ድኛለሁ አለች። እንዴት ነው የዳንሽው አልኳት። አልነግርህም።
አይ ምን አለ መሰለህ፣ ቅድም አንድ ሀሳብ ሰጥቼ ነበር። ምንድን ነው የሰጠው ሀሳብ?
ቆይ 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 ቆይ።
አይደለማ፣ አንድ ግልጽ እች ልጅ አሁን ብዙ ቤቶች guest እየተከፈተ ይሄ ብዙ ቤቶች guest እየተከፈተ እንደዚህ አይነት ልጆችን እያገኙ ይሄ ኦርቶዶክስ ማለት እንደዚህ ናት፣ ይሄ እንደዚህ ነው ይላል።
No, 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 no። እንዴት እንደዳነች መናገር አለባት። አይደለም። እኔ ከእሱ አንጻር እኔ እንደሱ አይነት ፖለቲካ ውስጥ እንደሌለው ታውቃለህ።
እች ልጅ እውቀቷ ምንድን ነው? እች ልጅ እውቀቷ ምንድን ነው? አንድ ቀንም ሰንበት ትምህርት ቤት ተምራ አታውቅም። የመጽሐፍ ቅዱስ የጠለቀ እውቀት የላትም። ገባ? ሰው የመጽሐፍ ቅዱስ የጠለቀ እውቀት ሳይኖራት ምን ብለህ ነው የምናጨናንቃት?
ስለዚህ ቆይ ልንገርህ፣ እንደዛ ከሆነ ደግሞ ቆይ ልንገርህ፣ እንደዛ ከሆነ ደግሞ እኛ ማስተማር አለብን። የማታውቀውን ነገር እንድታውቅ መርዳት አለብን ማለት ነው።
እኔ አሁን ምን አልኩሽ እማ፣ በዚህ በጾም ወቅት መጽሐፍ ቅዱስን አንብቢ ብዬሻለሁ አላልኩሽ? እ? መጽሐፍ ቅዱስ Thank you።
ብለኸኛል፣ አነባለሁ።
ከዛ በኋላ ደግሞ የንስሐ አባትሽን አግኚ ብዬሻለሁ አላልኩሽም?
አዎ ብለኸኛል።
እነሱን ስታገኚ ውስጥሽ ያለውን ጥያቄ ጠይቂያቸው። መጽሐፍ ቅዱስን እያነበብሽ ጠይቂያቸው። ከዛ አንቺ ጋር በቃ የሆነ መጽሐፍ ቅዱስ ስታውቂ እውቀት ይኖርሻል። ማንኛውም ሰው ሲጠይቅሽ የምትመልሽው ነገር ይኖራል። ገባሽ አለ? የምትመልሽው ነገር ይኖራል። በተሻለሽ አቅም ግን ቤተ ክርስቲያን ዘንድ ተጠጊ። እሺ፣ ሰንበት ትምህርት ቤት ለመማር
ቆይ አሁን ምክሩን አይደለም እሱን አይደለም። እቺ ልጅ አውቃለሁ የዳንኩበትንም አውቃለሁ መጽሐፍ ቅዱስንም አንብቤ ተረድቼ ነው ብላለች። ስለዚህ ምን ችግር አለው ብትመልስ? አንተ ለምንድን ነው የምትከላከልላት?
እሱ በእኔ ፊት በል። ይኸው በእኔ ፊት በል። አንቺ እንደዛ ብለሻል እንዴ? መጽሐፍ ቅዱስ ሙሉ ለሙሉ አውቃለሁ ብለሻል?
አላልኩትም።
ስለዚህ
መጽሐፍ ቅዱስ እኮ ቆይ ቆይ ቆይ፣ መጽሐፍ ቅዱስን እኮ አውቃለሁ አይደለም፣ እንዴት እንደዳንኩኝ አውቃለሁ።
አሁን ሶፊ እያለ ያለው ማለት ነው። አሁን ልጁን በጌታ ላደረገው ነበር ለምን አስመለጥሽኝ ነው የእሱ ንግግር ማለት ነው።
እኔ የዳንኩ ሰው ነኝ፣ የዘላለም ሕይወትንም አግኝቻለሁ ብላለች። የዘላለም ሕይወትን ካገኘች ደግሞ የዘላለም ሕይወትን ያገኘችበትን መንገድ ንገሪኝ ነው ያልኩት። ታስረዳን። ለምንድን ነው አንተ የምትከላከለው? እሷ እንዳታስረዳ።
አላስረዳህም። ስለማላስረዳ ነው።
እሱ አሁን ምንድን ነው ይኸውልሽ፣ አንቺ አሁን ሌላ ጊዜ ስትመልሽ ምን ማለት አለብሽ መሰለሽ? እኔ ምን ነኝ ሰማሻለሁ? እኔ ምን ነኝ። እንደዚህ አይነት ውይይቶችን ደፍረሽ መወያየት የለብሽም። እኔ ምን ነኝ፣ መምህራንን ጠይቅ ወይ ደግሞ መምህራንን ጠይቄ መጥቼ እነግርሃለሁ ነው ማለት ያለብሽ። እሺ፣ ሌላ ጊዜ ምንም አይነት doctrinal ውይይት የትም ቤት ብትገቢ እንኳን እንዳትወያይ። የትም ቤት ብትገቢ እኔ recommend ማድረግሽ ምንድን ነው? መጽሐፍ ቅዱስን አንብቢ፣ ማቴዎስ ወንጌል።
አሁን ለዚች ልጅ ግን ወንጌል ብንነግራት ምንድን ነው ችግሩ? ደምረው
አሁን እሷን እየጠየቅክ አይደለማ ወንጌል የምንነግራት ወንጌል እሷን
አይደለም ጠይቃታለሁ እንጂ። No, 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 no።
መስክርላት። እስኪ ሚዲያ ነው እንዴት ነው?
ቆይ ስማ፣ እጠይቃታለሁ።
ቆይ፣
ቆይ ልንገርህ፣ ስጠይቃት የሳተችው ነገር ካለ ይሄ መጽሐፍ ቅዱሳዊ አይደለም፣ ከየት ነው ያመጣሽው? መጽሐፍ ቅዱሳዊ እውነታ ይሄ ነው ተብሎ ይነገራታል። ገባ?
አይደለም ምንድነው ማለት ማድረግ ያለብህ መሰለህ? አሁን አንተ ጥያቄዎችን ጠይቀህ debatable የሆነ ነገሮችን አለ ማድረግ ያለብህ። ማድረግ ያለብህ ምንድን ነው?
Debate አላረግንም እኮ እኔና እሷ።
እስቲ ቆይ አንዴ አንዴ እኔ አሁን እንትን በይ ተቀበሉ አንዴ። እኔ አሁን አንድ ጥያቄ ልጠይቅህ እስቲ። እች ልጅ እንዴት መዳን እንዳለባት እስቲ ወንጌል ንገራት እስቲ። ቀጥ በይ አንቺ እስቲ ንገራት።
አዎ፣ ለምን ጸጥ አይደለም የምለው? የዘላለም ሕይወት አግኝተሽ ቆያ አዳምጣ አዳምጥ።
አትመልስልህ። አንተ ንገራት። ንገራት።
ቆይ መጀመሪያ አንተ ሙሉ ሰው ናት እኮ። አንዴ ከእሷ ጋር ላውራ እንዴ ደግሞ ምንድን ነው?
መመለስ አይጠበቅባትም።
አመጣ ላውራ።
አንተ ወንጌል እንዴት እንደሚዳን
ተረጋጋ እንዴ። ይኸውልህ ሰው ልጠይቃለሁ።
ንገራት። እሺ።
ድነሻል ወይ? አዎ ድኛለሁ። የዘላለም ሕይወት አግኝተሻል ወይ? አዎ አግኝቻለሁ። እንዴት አገኘሽ ስላት ትነግረኛለች። ከዛ ያገኘችበት መንገድ ይሄ ልክ ነው፣ ይሄ ልክ አይደለም ብዬ እላታለሁ።
No፣ አይደለም። አንተ አንድ ነገር እች ልጅ አሁን ነገርኩህ፣ debatable የሆነ ነገር ወይ ደግሞ ንጽጽር
Debate አይደለም።
ቆይ እንደ ይኸው ጥያቄ ጠይቃት እኮ ጥያቄ ጠይቃት አይደለ? አሁን እች ልጅ የምትመልስልህ መልስ ቤተክርስቲያን
እኮ የዳነችበትን መንገድ አታውቅም። ቆይ አንድ ነገር ልንገርህ፣ አንተ ድነሃል አልዳንክም?
ካልተማረች እንዴት ታውቃለች? ካልተማረች
ካልተማረች እንዴ መዳኗን አወቀች?
አ?
አምኜ ነው የዳንኩት።
ካልተማረች እንዴ መዳኗን አወቀች?
በቤተሰቦቿ እምነት።
ቤተሰቦቹ አማኝ ስለሆኑ።
በቤተሰብ ነው የሚዳነው።
ስለዚህ አንተ ምንድን ነው ማድረግ ያለብህ?
ቆይ ቆይ ቆይ። ስለዚህ አንተ በቤተሰብ ነው የምትድነው?
አዳምጠኝ አዳምጠኝ። አሁን አንተ ማድረግ ያለብህ ምንድን ነው? ለዚች ልጅ
በቤተሰብ ነው ወይ የምትድነው?
ይኸውልህ፣ ጥያቄ ከመጠየቅ በፊት እንደዚህ አድርግ፣ እንደዚህ አድርግ።
በቤተሰብ ነው የምትድነው?
ከመጽሐፍ ቅዱስ ክፍል አንሳና ንገራት እንዴት መዳን እንዳለባት እስቲ።
አይደለም። ለምን ያለችበት መንገድ ሰው ይኸውልህ፣ ወደዚህ እየሄድኩ ነው ቆይ ልንገርህ፣ አንድ ሰው እይ ፒያሳ ሄደሃል ወይ ታውቀዋለህ ፒያሳን ስለው አዎ ሲለኝ በየት ነው መንገዱ ስለው በጀሞ በኩል ነው ካለኝ አይደለም ብዬ እነግረዋለሁ መንገዱን።
አንድ አባ guys፣ አንድ አባ። አንድ አባ።
ትክክለኛውን ከነገረች ደግሞ ልክ ነው go ahead እላታለሁ መጽሐፍ ቅዱሳዊ ከሆነ።
አሁን ደግሞ እንደዚህ ደግሞ አለ፣ እንደዚህ ደግሞ አለ። አሁን ወገኖቼ ጆሞ የሚኬደው በዚህ በኩልና በዚህ በኩል፣ በዚህ በኩል አድርጋችሁ፣ በዚህ በኩል አድርጋችሁ።
አረ ደምሮ እባክህ፣ እሷ ሙሉ ሰው ነች። አንዴ ታውራ።
አዳምጠኝ። No፣ አቦ አንዳሽን ፍርዱኝ guys። ይሄንን በላትና ከዛ ትጠይቀ ልክ ነህ ልክ አይደለም ትበለስ። ወንጌል ንገራትና ልክ ነህ።
እኔን ለምን ትለኛለች? ቆይ ስማ፣ የእሷን ትነግረኛለች።
አንተ መጠየቅ አለብህ እኮ።
ባሻው ፍረድ እባክህ፣ ባሻው ፍረድ እስኪ።
መጠየቅ አለብህ። እሷ ትጠይቅ ወንጌል
ሃይማኖት የግል ነው። ሃይማኖት የግል ነው። ዮኒ፣ ፓስተር ዮናታን ማለት ማን ነበረ ስሙ? ሃይማኖት የግል ነው። እሷ እንደገባች ነው ማውራት ያለበት መረዳት ያለበት እንጂ ያው እሷ ካልገባ ምን ታደርገዋለህ? እንደ ውሃ እንደዚህ አድርጋ
ያው የኔን ልነግራት አይገባም። የእሷን ትነግረኛለች፣ የኔን እነግራታለሁ።
እሷ ናት መጠየቅ ያለባት። ከነገርካት በኋላ እሷ ናት መጠየቅ ያለባት አንተን
እኮ የእሷን ትነግረኛለች፣ የኔን እነግራታለሁ።
አሁን እኮ ወንጌል ንገራት እያልኩ እኮ ነው። ወንጌል ንገራትና ከዛ በኋላ እሷ ትጠይቀ።
አይደለም፣ ወንጌል የምነግረው ለማን እንደሆነ ማወቅ አለብኝ። እቺ ልጅ አዎ ድኛለሁ ካለች ለዳነ ሰው ነው እንዴ ወንጌል የምትነግረው?
አዎ እሺ። አሁን አንተ ድኛለሁ
አዳምጣ፣ አዳምጥ። ቆይ።
ድኛለሁ፣ የዳንኩትን በልጁ በኢየሱስ ክርስቶስ ነው። ምንድን ነው የምትለኝ?
እኮ ላየው ልጅቷ እየመለስ አንተ እኮ ነው ያስከትኩ ደምሮ እንዳታወራ። ልጅቷ እኮ ጎበዝ ናት።
አውቃለሁ ወይ አውቃለሁ ወይ አላውቅም።
እሱ አልያዘኝም። እሱ የተናገረ ያለው ትክክል ነው። እሱ የተናገረ ያለው እኮ ትክክል ነው።
እሺ ተጠያየቁ በቃ። እኔ እኮ አንቺ እኮ ግራ አጋባሽኝ። አንቺ ራሱ።
እኔ ለአንተ የማስረዳትም የመንገርም ግዴታ የለብኝም።
ልጅቷ እኮ ጎበዝ ናት እኮ። ጌታ ይባርክሽ ሉና፣ አንቺ በጣም የምትገርሚ ድንቅ ሴት ነሽ። እሷ እኮ ጥሩ ልጅ ናት እኮ። አንተ እኮ ነህ ልጅቷ አፍ ላይ የቆምከው እንዴ። አመጣሽ በልጁ በኢየሱስ ክርስቶስ ነው አምነሽ ሄዳችሁ።
ኧረ እባክህ፣ ኧረ እባክህ።
እንዴት?
ወይ ምንም መልስ፣ ምንም መልስ፣ ምንም ጥያቄ አልመልስልም ከዚህ በኋላ። እኔ ለእሱ ብዬ ነው የመለስኩት። ለአንተ ምንም ጥያቄ አልመልስልም። ይቅርታ ይቅርታ።
ሶፊ።
ወይ።
ስማ።
ወይ።
ትታወቃለች። ከዚህ በፊት ከአንተ ጋር ምን አንተ አልሰማም አለች እኮ።
ኧረ እኔ አላውቃትም። እኔ ዛሬ ነው ያገኘኋትማ።
እኮ አስረዳታ፣ ቀስ ብለህ አስረዳታ። እሷ አልገባትም እኮ አንተ የምትነግረው ትክክል ያደርጋችሁ እኮ ቀስ አድርገህ አስረዳታ።
እኔ ላስረዳ ስል ደምረው ይደረባል። ደምረው ዝም ሲል እሷ ደግሞ አልፈልግም ትላለች።
ይህ ማስረዳት አይደለም፣ ማስረዳት አይደለም። ያንተ ንዴትና እልህ ነው። እንዴት ልጁን ታስወጣለች? እንደዚህ እንደዚህ ነግረው አስረድተው አስተምረው እንዴት አስወጣችሁ የሚል ህመም ነው፣ የጭንቅላት ህመም ነው አንተን እንደዚህ ያደረገ።
ምን አስረዳሽው? ምን አስተማርሽው? ምን አስተማርሽው? አስወጣሽው?
ነገርኩት።
እኔ ብቻ ነኝ እያሸነፍኳቸው ያላችሁት በነገራችን ላይ።
ችግር የለውም።
እኔ ነኝ እያሸነፍኳቸው ያላችሁት። ግን ይኸውልሽ እህቴ፣ መዳን በሌላ በማንም የለም። መዳን በልጁ በኢየሱስ ክርስቶስ ነው እና ከድንግል ማርያም የተወለደው ደግሞ ስለኛ ኃጢአት በቀራንዮ መስቀል ላይ የተሰቀለው ደግሞ ስለ ሰው ልጆች ሁሉ የሞተ ራሱን አሳልፎ የሰጠ በሶስተኛውም ቀን ደግሞ ከሙታን መካከል በኩር ሆኖ የተነሳ፣ ሰዎች ሊሞቱ ሲገባቸው በኃጢአታቸው ምክንያት ብዙ ሊደርስባቸው ሲገባ የሰዎችን ነገር ሁሉ ቤዛ ሆኖ የወሰደ ቤዛችን ነው።
እንዴት ናችሁ? እንዴት ናችሁ? ሶፊ።
ወይ ኪንግ።
እንዴት ነህ ሶፊ? ደሜ ሉ እንዴት ናችሁ?
ሰላም ነው።
አለን፣ እግዚአብሔር ይመስገን።
ጌታ ይክበራለን። እሰይ፣ እግዚአብሔር
ምንድን ነው ዝምታው? ሶስት ሆናችሁ ዝም። እኔ ብቻዬን ቀረሁ እኮ።
አዎ በጣም።
የለም።
ናቲ እንዴት ነህ? King ናቲ ሰላም ነው? እንዴት ነህ?
ደምዬ እንዴት ነህ? ሁሉ ሰላም?
አለሁልህ አባቴ አለሁልህ።
ከሶፊ ጋር ተገናኝተናል።
እኔ አሁን ለምን እንዳሸንፍ አታደርጉኝም guys?
አንድ ቀን ከሶፊ ጋር ዛሬ ልንተዋወቅ ነው በደንብ።
እንዳሸንፍ አድርጉኝና ይኸውላችሁ እንዳሸንፍ አድርጉኝና ፓስተር ሶፊ ማን ነው ያንን መድኃኒቴ ምን ነበረ? የማርያም ዝማሬ ምን ነበር የዘመርኩት ዝማሬ ስለ ማርያም?
አይ ቆይ ገና አሁን ገና ኦርቶዶክስ ልትሆን ስለሆነ አታውቅም።
አቦ 3000 አስገቡኝ guys፣ 3000 አስገቡኝና ስለ ማርያም አዘምረዋለሁ። ይውጣለት እንደዚህ ነጩ
አዎ ከምር ሶፊ መቀጣት አለበት። ሶፊ በጣም መቀጣት Tap እያደረጋችሁ ሁላችሁም tap
ሰላም ለኪ እያለ የሚለውን ሰማለህ? ሰላም ለኪ እያለ የሚለውን guys ሂዱ በእናታችሁ እንዳሸነፈው በቃ 3000 አስገቡኝ። 3000።
ይኸውልህ ኪንግ ናቲ ወደ ስድስት ነው ሰባት
3000 አስገቡኝ።
ወይ ሶፊ።
game ተጫውተናል። ሁሉንም እኔ ያሸነፍኳቸው ሁሉንም ስድስት ጊዜ።
አይ አሁን ትሸነፋለህ። እኔ መጥቻለሁ ሶፊ፣ እኔ መጥቻለሁ።
በ1,000 ነዋ፣ በ1,000 በ2,000 ነዋ። አቦ ሂዱ በእናታችሁ አንድ game ላሸንፈው።
ሁለት ስድስት ጊዜ ስድስቱም ጊዜ እኔ ነኝ ያሸነፍኳቸው።
አላሸነፍክም፣ አላሸነፍክም። 3000 አልገባም።
አሁን ትሸነፋለህ ሶፊ።
ሶፊ 3000 መግባት አለብህ።
አሁን ትሸነፋለህ።
በቃ 3000 መግባት አለብህ።
ያርግላችሁ። ለምን ተሰባሰቡ?
ብቻ አላሸንፍ Guys፣ አንዴ ብቻ አላሸንፍ።
ዋዊ የሰጠውሽን gift መልሽ እንጂ
አንድ ጊዜ ብቻ አላሸንፍ። ይህን ጨዋታ ላሸንፍ።
ዛሬ አይ እንቀጣዋለን።
ሰላም ሰላም ለኪ የሚለው ዝማሬ
ነጠላውን አውልቂ እንዳይሞቅሽ ሉና።
ሁን ተገኝ
ሶፊ እሺ Thank you, thank you.
ይኸው ከፈተብን። ይኸውላችሁ አንድ ሰው አንድ አበባ ነው የምትሰጠኝ።
ሞልቶልኝ አንድ
አንድ ሰው አንድ አበባ
ዋዊ አሁን ስጭኝ። አሁን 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 ስጭኝ። አሁን ስጭኝ።
አንድ አበባ ነው የምትሰጠኝ።
አሁን አሁን ስጭኝ።
በፈጣሪ አንድ አበባ Thank you።
አንድ አበባ ነው። አሁን ስጭኝ። እሺ አሁን አሁን ስጭኝ። አሁን ነው መስጠት ያለብሽ።
በእናታችሁ በቃ አሁን ላሸንፈውና 3000 ልግባ።
ቅድም አልነበረም። ሞልቷል። አሁን እያንዳንዱ game እያንዳንዱ በሁለት ነው የሚባዛው።
3000 ልግባ። በቃ አንድ አበባ በቃ አሁን Please gift ያላችሁ ሰዎች አሁን Please በቃ የደምረው አሰብ Please.
እያንዳንዱ እያንዳንዱ በሁለት ነው የሚባዛው። Thank you። እሺ እያንዳንዱ በሁለት ነው የሚባዛው።
Go.
እያንዳንዱ በሁለት ነው የሚባዛው።
Go። ኧረ እሱ እየበለጠ ነው ማሸነፍ አለበት guys።
እያንዳንዱ
ወይኔ 3000 ከገባ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ሊያልቅ ነው double ኡ guys። ኧረ አንድ ሰው ስጠኝ።
እሺ እያንዳንዱ በሁለት ነው የሚባዛው።
Jesus Christ,
እያንዳንዱ በሁለት ነው የሚባዛው። እያንዳንዱ በሁለት ነው የሚባዛው።
ለእኔም እኮ ማስታወቂያ እየሰራችሁ
ወይኔ ወይኔ ባለቀ ሰዓት ወይኔ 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 gifter ኦቼ ወይኔ ወይኔ
ኦ ከዚህ በኋላ ማን የወጣው?
Okay እሺ፣ ችግር የለውም። በቃ እሷ ትውጣ፣ ችግር የለውም።
ፖዝ ቤት ከዚህ በኋላ እሺ። ምን እነዚህ ግን እንደዚህ ያፈሉት በእግዚአብሔር፣ ኧረ በመድኃኒዓለም።
ምንድን ነው ያፈሉት?
አረ ሶፊ በጣም የተሳደቡ አስቸግረዋል። በእናትህ።
ምን ትኩስ ነገር?
እሺ block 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 ነው የማደርገው ከዚህ በኋላ ማንም ሰው block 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 በ block ነው የሚሸኘው። እሺ ሌላ አንድ ሰው እናስገባ፣ ቀጣይ እናስገባን አንድ ሰው። ሶፊ
ወይ
ተገናኝተን አናውቅም live ላይ።
አልተገናኘንም። እኔ ዛሬ ነው ይሄ game ምናምኑ ባጋም እኮ የመጣሁት ዛሬ ገና እኮ ነው።
አንዴ 3000 ልግባ።
Okay።
3000 ከገባሁኝ ማለት ነው ሁለቱንም ቀጣችኋለሁ። ሁለቱንም ሶፊንም ናታንም ቀጠዋለሁ። ስለዚህ አንበርክኬ ተንበርክኮ ሶፊ ተንበርክኮ ሰላም ለኪን ይዘምራል። ናቲ ደግሞ የተለመደውን ጥቅስ ያነባል። Guys.
እሺ ቤትሻ፣ አረ ቤትሻ ላሸንፍ፣ ቤትሻ ላሸንፍ፣ ላሸንፍ። ሶፊ በጣም እያስቸገረ ነው ያለው እና መሸነፍ አለበት።
አንድ ጊዜ One more time guys፣ ያላችሁን
Tap tap ማታደርጉት ግን?
ያላችሁን አቅም okay። የማይችለውን ስብሰባ ገብቶ ወይስ 140 ሰው
ይሰማል? 1000 ብር አስገብቻለሁ። ጌታ ኢየሱስ ያድናት፣ እሱ ይጠብቃት። እንጸልይላት።
በእውነት እኔና ሶፊ
ለአንተ ነው የገባልህ ደሜ 1000 ብር።
ኧረ አይደለም፣ እዚህ ጋር እችኛዋ ሴት አታውቃትም። ቆይ አወራሃለሁ በደንብ እችኛዋ ሴት አወራሃለሁ። እችኛዋ እቺ ካንሰር የያዛት።
Okay አይቻለሁ። የት ነው የምትገኘው?
እዚህ እነ ቃሌ ቤት ነው የምትገኘው። አንት ናቸው። አሁን ምንድነው ይህ group ፈጥረዋል። ይህ group ደግሞ ለምንም አይበጅም፣ በእናትህ ያስጠላል።
ለምንም አይነት
ሄደን ብናያት ጥሩ ነበረ።
አያስገቡንም። ቢያስገቡም መልካም ነበር። እንያት እኒ
ማን ጋ ነው? ማን ቤት ነው?
የት መቼ? አሁን ነው?
ደሜ።
ታዲያ አሁን ነዋ እየተሰበሰቡ ያሉት።
ደሜ ማን ጋ ነው? ማን ጋ ነው?
በአካል ነው የምልህ።
ኦ በቃ good good፣ ደውልልኛ። በቃ እኔ አድራሻው ምናምን ላረጋግጥና ደውልልኝ።
በአካል መኖሪያዋ ነው የምንሄደው።
በቃ እንሄዳለን። በቃ ምርጥ ምርጥ ሀሳብ። ከዛ በቃ አረ ምን ህይወት ምን ሁሉ አረ እኔ ልንገርሽ አለም እኔ በጣም group በጣም ደብሮኛል። ግልጹ ልንገርሽ እኔ አሁን ከማንም ጋር አይደለሁም፣ ከማንም ጋር ከአምላኬ ጋር ነው። መጽሐፍ ሲናገር ስሚ፣ እኔ ልንገርሽ ለአንቺ መጽሐፍ ሲናገር እግዚአብሔር ያዕቆብን መራው ብቻውን ነበር፣ ከእሱም ጋርም አንዳች አልነበረም ይላል። እንደ ያለ group ፈጥረው በጌታ በኢየሱስ አቡ ኦርቶዶክሳውያንማ ይግደሉኝ። በመተባበር ደረጃ ጌታ ምስክሬ እመሰክርላችኋለሁ። ትክክል ትክክል የሆነውንማ እናገራለሁ። አንቺ በጸሎት ቅድም ስትሳደቢ ነበራ። ተሳደብሻ? አትሳደቡ እሺ፣ አትሳደቡ እሺ፣ አትሳደቡ። እሺ ሶስት አበባ
ደሜ ደምረው አንድ ጥያቄ። በቅርቡ ኦርቶዶክስ የምትሆን ይመስላል?
ሶስት አበባ።
በቅርቡ ኦርቶዶክስ የምትሆን ይመስላል?
እኔ ኦርቶዶክስና ወንጌል አማኝን አንድ የማድረግ ራዕይ ነው ያለኝ። ሁለቱ።
ኦ ይሄ ስላሴ አማኞች ብዙ ሰዎች በዛ መንገድ ነው ወደ ኦርቶዶክስ የሄዱት።
እኔ አልሄድማ። ለምን እዚህ ጋር አንድ የተማርኩት ትምህርት አለ። እዚህ ጋር ይታያል፣
ፎቶ አይታይም።
ይኸው ይታያል። በዚህ በትምህርት መሰረት
ሲጀመር ለምንድን ነው ኦርቶዶክስና ፕሮቴስታንትን ወይም ወንጌል አማኝን አንድ ማድረግ የፈለግከው?
ስላሴን ስለሚቀበሉ ሁለቱም።
የኦርቶዶክስ ኢየሱስና የፕሮቴስታንት ኢየሱስ አንድ አይነት ነው ብለን የምታምነው?
በትምህርት ይለያል እንጂ አንድ አይነት ነው። ምክንያቱም ኦርቶዶክስም ወንጌል አማኝም አንዲት በዓለም ላይ አንዲት ንጽሕት የተባለች አንዲት ቅድስት የተባለች እግዚአብሔር የመረጣት ከእግዚአብሔር ከተመረጠ የተወለደ ኢየሱስ ክርስቶስ የተባለ የእግዚአብሔር ልጅን እናመልካለን፣ እንከተላለን። ነገር ግን በአስተምሮና በተለያየ ነገር ልንለያይ እንችላለን። ያንን አስተምሮ አስተካክለን እርግጠኛ ነኝ የዛሬ 5 ዓመት ወንጌል አማኝና እንዳለ ወንጌላውያን ስማኝ ስማኝ ስማኝ፣ እንዳለ ወንጌላውያን ሁሉም አለው ወደ ኦርቶዶክስ ይመለሳሉ።
እሺ ልንገራ፣ አስተምሮ አስተምሮ ወደ ህይወት
እንዳለ።
እሺ 42 ሚሊዮን 42 ሚሊዮን ወንጌል አማኝ ወደ ኦርቶዶክስ መመለስ አይከብድም? አይበዛብህም?
አይበዛም። ለመሰል የማይበዛው እግዚአብሔር ይመስገን፣ እግዚአብሔር ሚዲያ ሰጥቶናል። ስለዚህ ሚዲያ ላይ የሆኑ የሆኑ ነገሮች የሚስተካከሉ ካሉ ከዛ አንድ እንሆንና ኢትዮጵያ ላይ የሼሪያ ሕግ ሳይሆን የሚፈጸመው እግዚአብሔር ያለው ሕግ ነው የሚፈጸመው። 80% ኢትዮጵያውያን
42 ሚሊዮን አማኝን ይዞ መሄድ አይከብድህም ወይ?
ወይ ሜሪ
እየነገርኩ እኮ ነው፣ እየነገርኩ እኮ ነው፣ እየነገርኩ እኮ ነው። እንኳን 42 ሚሊዮን ይቅርና ማለት ነው፣ 42 ሚሊዮን ይቅርና አንድ ሀገር እስራኤል የተባለች አንድ ሀገርን አንዱ ሙሴ ነው ከግብፅ አውጥቶ ያስገባቸው። ስለዚህ
ለምንድን ነው ወደ ኦርቶዶክስ የምንሄደው?
እ? እ?
ለምንድን ነው ወንጌል አማኝ ወደ ኦርቶዶክስ የሚሄደው? በምክንያት
ወደ ኦርቶዶክስ የምንሄድበት ዋና ምክንያት ምንድን ነው? እኛ የመዳን ወንጌል ተነግሮናል፣ አውቀናል፣ ተገንዝበናል። So አሁን እዚህ ጋር ምንም አንሰራም። እዚህ ጋር group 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 ይዘን ምንም አንሰራም። በቃ ወደ ኦርቶዶክስ ሁላችንም ተመልሰን እኛ የዳነውን መዳን ከእነሱ ጋር አብረን ሆነን ወደ እውነተኛ
በጣም አሪፍ፣ በጣም አሪፍ፣ ቆንጆ ሀሳብ ነው። እንመለሳለን። በጣም ቆንጆ ሀሳብ ነው።
Tap tap
ታዲያ አንተ ጀምረ ለምን አታሳየንም?
Tap tap
ለምን ከዚህ ቀን ጀምሮ ተመልሰ አንተን ለምን እንድንከተል አታውቅም? አንተም ያው ወንጌል አማኝ ውስጥ ሆነ እንመለስ ከምትል አንተ ተመልሰ ለምን እኛ አንከተልህም? ለምን ትፈራለህ ወደዛ ለመሄድ?
Thank you፣ ተባረክ። ቆንጆ ጥያቄ ጠየቀኝ። ቆንጆ ጥያቄ የጠየቀኝ። አሁን እግዚአብሔር መልካም ነገሮችን እየሰጠኝ፣ እኔ እግዚአብሔር መልካም እድሎችን እየሰጠኝ፣ ጥያቄም እየጠየቅኩኝ መልስም እየተመለሰልኝ በትክክለኛው አቅጣጫ እየተኬደ ያለ ነገር አለ። So አሁን ቅድም ለምሳሌ ያክል ነበር ካንተና አንድ ጥያቄ ዶክተር ኪራን የጠየቁ ጥያቄ አለ። Urgent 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 ኡ ይሄ ነው። ሁሉም ወንጌል አማኝ ወደ ኦርቶዶክስ መመለስ ይፈልጋል። ወደ ኦርቶዶክስ መመለስ ይፈልጋል። ለምን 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 እንደዚህ አይነት ነገሮች ለምሳሌ ግን ገድላትና ድርሳናት ላይ ያለውን የኦርቶዶክስን አስተምህሮ ጥልቅ አውቀውት ደህንነታቸውን የማያሳጣቸው ከሆነ ወደ ኦርቶዶክስ የማይገቡበት ነገር የለም። በቃ እኔ ድነቴን የማላጣ
ግን አንተ ጥሩ፣ አንተ ግን ሁሉም ወንጌል አማኞች ኦርቶዶክስ መሆን ይፈልጋሉ ብለሃል። ማንም ማንን ጠይቀ ነው? ማን አሁን እኔ ለምሳሌ ወንጌል አማኝ ነኝ፣ አልፈልግም። ማንም ማንን ጠይቀ ነው?
አልዳንክም።
ሁሉም ያልከው
አልዳንክም። ካልፈለግ አልዳንክም። ገና ነህ። ድነት ገና ነህ። ድነት ይጣራል። መዳን ራሱ ይጣራል።
Okay፣ ማን ነው የሚያጣራው?
ደሜ ሶፊ ልጠይቀው እኔ አንድ ጊዜ።
ጠይቀው።
ሶፊዬ፣ አንተ አሁን ኦርቶዶክስ የማትሆንበት ምክንያት ምንድን ነው? ለምሳሌ ኦርቶዶክስን ብታቶች ምንድን ናቸው?
እኔ ኦርቶዶክስም ፕሮቴስታንትም አልሆንም።
እንዴ? እና ምንድን ነህ አሁን?
አሁን ያልከውና አሁን የተናገርከው ደበላለከው። ለዚህ ነው አልዳንክም የምልህ። እንዳንተ አይነቱ ነው እንግዲህ እንዳንተ አይነቱ ሰብስበን ካናገርን ከቀረፍን በኋላ እዛ ጋር የሆነ ነገር ያለውን ነገር ካስተካከልን በኋላ አየህ ድነትን አተጣም።
No ሶፊ ምንድን ነው? ምንድን ነው ሶፊ?
ስለዚህ አንድ አስተዳደራዊ ነገር ያላት እኔ ደስ የሚለኝ አንድ ነገር ገና ኦርቶዶክስ ከአዲስ አበባ ሲኖዶስ ተነስቶ ሶማሌ ክልል ትእዛዙ አንድ ነው የሚያልፈው። አንድ ትእዛዝ ነው የሚያልፈው። በጣም በሚያስገርም ሁኔታ ሶማሌ ክልል ላይ አንድ ሰው ተነስቶ ከቤተ ክርስቲያን ጋር ስለተጣላ አንድ ሰው ተነስቶ ቤተ መቅደስ ወይም ደግሞ የሆነ እንደኛ church ምናምን አይመሰርትም ሲኖዶሱ ካልፈቀደለት።
ቆይ ግን
እኛ ወንጌል አማኞች ግን እንደዚህ አይነት ነገር የለብንም። ስለዚህ እንደዚህ እንድንሆን ፈልጋለሁ። በእናትህ እምባዬን አታምጣ። በእናትህ ራት ልክ አልበላሁም። በጌታ በኢየሱስ ስም ረስቼዋለሁ። በቃ።
እናትሾ ከተመለሰልህ እኔ ፕሮቴስታንትም
አይ አልመለስክልኝም ሶፊዬ፣ አልመለስክልኝም። እና ምንድን ነህ?
እኮ ፕሮቴስታንትም ኦርቶዶክስም አልሆንም፣ ሁለቱንም አልሆንም።
በጌታ በኢየሱስ ክርስቶስ
እና ምንድን ነህ? ምንድን ነህ ታዲያ ምንድን ነህ?
በሆነ ልጅ በኢየሱስ ስም።
ወንጌል አማኝ ክርስቲያን ነኝ።
ወንጌል አማኝ ክርስቲያንና ፕሮቴስታንት ይለያያሉ?
አላቅም እኔ እሱን። እኔ ወንጌል አማኝ ነኝ፣ ክርስቲያን ነኝ።
እሺ ችግር የለውም። በሌላ ስሙ ነው ፕሮቴስታንት የሚባለው። ወንጌል አማኝ ችግር የለውም።
አይ ፕሮቴስታንት ማለት protest ያደረገ የተቃወመ ማለት ነው። ስለዚህ already protest አድርጎ ወጥቷል። አሁን ወንጌል አማኝ ነው።
It's okay፣ ችግር የለውም። የስህተት ማን የእንትን የስም ስህተት ሊሆን ይችላል። እሺ ኦርቶዶክስ የማትሆንበት፣ አሁን ኦርቶዶክስን ብትባል ኦርቶዶክስ የማትሆንበት ምክንያት ምንድን ናቸው? ከኦርቶዶክስ የማትቀበላቸው ነገሮች?
እየነገርኩህ ነው። እኔ ክርስቲያን ነኝ። ኦርቶዶክስም ጴንጤም ሌላ ልሆን አልችልም።
ነክ እኮ። ነክ እኮ እኔ እኮ አይደለም አላልኩኝም። ነክ እኮ ግን ከኦርቶዶክስ
እኮ ሌላ ልሆን አልችልም። እኔ ከክርስትና ውጭ ሌላ ልሆን አልችልም። አማራጭም ላይ አልችልም።
ልልክ የፈለኩት ሆነ እኮ እያልኩ አይደለም። ግን እሺ ምንድነው ለምሳሌ አንድ ሰው
የማትሆንበት ምክንያት አልከኝ። ክርስቲያን ስለሆንኩ ነው የማልሆንበት ምክንያት አልከኝ።
እሺ ችግር የለውም። እሺ ከኦርቶዶክስ የማትቀበለው አስተምሮ አለ?
ስለ ሄጄ ስላልተማርኩ አላውቅም።
እኔ እኮ ሶፊ እኮ የማታውቀው ነገር በዛብኝ እኮ። እንዴ!
ሄጄ አልተማርኩማ። ሄደህ ተምረህ ማወቅ አለብህ። ልክ ነው ልክ አይደለም ለማለት ነው።
ሶፊ፣ እኔ ግን አሁን ነገ ብመጣ እኔ ራሱ ታውቀኛለህ ስል አላውቅም እንዳትለኝ እፈራለሁኝ። ጠዋት ብንገናኝ ራሱ።
አይ ያው እኔ ትክክለኛውን እውነቱን ነው የምናገረው። ምክንያቱም አሁን ይሄን አስተምህሯን አልቀበልም እንዳልል ትምህርቶቿን ሄጄ ቁጭ ብዬ አልተማርኩም።
Okay፣ እንደዚህ live ላይ ምናምን ስታወራ አልነገሩህም የኦርቶዶክስ አማኞች?
እኔ አልሰማሁም።
አላወራችሁም?
እንደውም ደሜ ሲያወራ ነው የሰማሁት እንጂ እኔ አልሰማሁም።
እሺ፣ ደሜ ካለው ማትቀበለው አለ። ደሜ እሺ ካለ ሰምተሃል አይደለ?
አዎ፣ ደሜ ካለው ማልቀበለው ሁሉም የወንጌል አማኞች ወደ ኦርቶዶክስ ቤተክርስቲያን መመለስ ይፈልጋሉ ያለውን አልቀበልም። ሁሉም አይፈልጉም።
By the way የኔ ምኞቴ ነው። By the way ሶፊ፣ የኔ ምኞት ነው እሱ ነገር።
ወንጌል አማኝ ለመሆን
ማለት በቃ ሁለታችንም እኮ ክርስቲያኖች እኮ ነን። ያው የትምህርት ልዩነት ነው ያለው። ሁለታችንም በክርስቶስ ኢየሱስ ነው የምናምነው እና የትምህርት ልዩነት ነው ያለው።
አይ አይደለም፣ አይ አይደለም፣ አይደለም።
ሁለታችንም አይ
አንተ ኢየሱስ ክርስቶስ የሕይወት ጌታ አዳኝ ገዢ እንደሆነና አልፎም ስለ አንተ እንደማለደ ታምናለህ?
እኮ የእነሱን ደግሞ ንገረኝ። የኔን ተው፣ የኔን ተው፣ የኔን ተውና ሂድ ቀጥልሽ። ከዛስ የእነሱስ?
አይ እንደማለደ ታምናለህ ወይ ነው።
እንደዚህ አይነት ጥያቄ አትጠይቀኝ። እኔን አትጠይቀኝ፣ እኔን አትጠይቀኝ። እሺ፣ የፕሮቴስታንት አስተምሮ ይሄ ነው። እሺ፣ ኢየሱስ ክርስቶስ እንደሚማልድ።
አንተ ኦርቶዶክስ ነህ ወይስ ፕሮቴስታንት ነህ? ምንድን ነህ አንተ? ኦርቶዶክስ ነህ?
እኔ ፕሮቴስታንት አይደለሁም፣ ክርስቲያን ነኝ። ጴንጤ ነኝ። ደግሞ ፕሮቴስታንት ነኝ ብልህ ደግሞ አንድ አይደለንም እንዳትለኝ ብዬ እኮ ነው።
እሺ፣ እኔ ልመልስልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ ክርስቶስን ምልጃ ገባ አስታረቀ ብላ የዛሬ 2020 ዓመት አንድ ጊዜ በመስቀል ላይ አስታረቀ ብላ ትቀበላለች። ገባ ትቀበላለች፣ ታምናለች፣ ማስታረቁን ታምናለች። ነገር ግን አሁን ምልጃ የሚለው ትርጉም በአሁኑ ሰዓት ላይ ኢየሱስ አይማልድም የሚሉት ኢየሱስ ክርስቶስ ልክ ምልጃ የሚለው ልመና ተደርጎ ስለሚተረጎም በአንዳንድ መጽሐፍት ትርጓሜዎች ላይ እና ኢየሱስ አይለምንም አይለምንም።
አንተ ወንጌል አማኝ በነበርክ ጊዜ ኢየሱስ ክርስቶስ ዛሬ ይለምናል ብለህ ነው የምታምነው?
ኧረ አሁንም ወንጌል አማኝ ነኝ። በጌታ በኢየሱስ ስም ወጋውልህ። ወንጌል አማኝ ነኝ። እኔ ይኸውልህ ማንም ሰው ደብዳቤ የለውም። እኔ አባቴ እኔ ይኸውልህ ደብዳቤ ያለኝ ሰው ነኝ። ማንም እዚህ ሚዲያ ላይ ደብዳቤ አያወጣም። እኔ ደብዳቤ ያለኝ ሰው
እና አንተ ታዲያ አንተ እኮ ነው ያልከው ወደ ኦርቶዶክስ መሄድ እንፈልጋለን ያልከው አንተ አይደል እንዴ?
አዎ፣ ይኸውልህ ሰምተኛለህ። እኔ ኢትዮጵያ ውስጥ ክርስቲያን እንዲበዛ እፈልጋለሁ። ሙሉ ኢትዮጵያ ሰው ክርስቲያን እንዲበዛ ሲፈልግ ደግሞ ምን አይነት አዳምጠኝ፣ ይቅርታ አዳምጠኝ፣ አንዴ ይቅርታ አዳምጠኝ፣ አንዴ አዳምጠኝ፣ አስር አበባ አንዴ አዳምጠኝ።
አንተ ክርስቲያን እንዲ ቆይ ቆይ ስማ፣ አንተ ክርስቲያን እንዲ ቆይ ቆይ ክርስትና እንዲሰፋ አላልክም እኮ አንተ። ክርስትና እንዲሰፋ አላልክም እኮ አንተ። የኢትዮጵያ ወንጌል አማኞች ቸርቾቻቸውን ዘግተው ወደ ኦርቶዶክስ ቤተክርስቲያን እንዲሄዱ እፈልጋለሁ፣ መሄድ ይፈልጋሉ።
ይኸውልህ ወንጌል አማኝና አዎ አዎ አዳምጠኝ። ወንጌል አማኝና ኦርቶዶክስ በብዙ ማለት ነው በብዙ በትምህርት የሚመሳሰሉበት ነገር አለ። ደወሉ ይሄን ጠይቀው ሊሉ ነው።
ተደወለለት ከ church። እሺ tap tap እያደረጋችሁ
ለምን እንዳሸንፉ አታርጉም guys?
ከምር ኧረ ተው ግን tap tap አድርጉ ቢያንስ።
አንድ ጊዜ እንኳን እንደው push የሚያደርግ የለም።
እንዲህ መቶ ምናምን ሰው ቁጭ ብሎ ለምንድነው tap tap የማታደርጉት? አንድ ሰው እኮ tap tap ያደረገ ያለው tap tap አድርጉ